ዘንዶ ነው ወደ በሬት ላለ በዚያ አምላካዊ ስመ መለኮት ነው።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአንድ ቪዲዮ መጥቻለሁ። ባለፈው እንግዲህ ባባ በላይ ላይ ውሃ እንደለቀቀብኝ ታውቃላችሁ። ዛሬ ደግሞ የማደርገው ነገር ምንድን ነው? ባባ ወጣ ብሏል። አሁን መጽሐፍ ነው ምናምን ነገር ለሰው ሰጣለሁ ደብተር ነው ምናምን ብሎ ሄደዋል። So ስለዚህ ሲመለስ ቤት ውስጥ ያለነው እኔ እና እሱ ብቻ ነን። ማዘርም የለችም፣ መድኃኒዓለም ስለሆነ ቤተክርስቲያን ልታድር ሄዳለች። ውስጥ አሁን ገና እየመሸ ነው፣ 12 ሰዓት ምናምን ነገር እየሆነ ነው። እና ያው ሰሞኑን አለርጂ ነገር ምናምን አሞኝ ስለነበረ እያፈነኝ ነው ነው የምለው እሱ ማለት ነው። የእውነትም ደግሞ ትንሽ አፍኖኛል እና ግን ከዛ በቃ እያፈነኝ ነው መተንፈስ አልቻልኩም ምናምን ነው የምለው። እና እንግዲህ የሚለውን ነገር እንግዲህ በጋራ እናያለን ማለት ነው። እንዳይደነግጥም ፈርቻለሁኝ። እንግዲህ ያለውን ነገር እስከ መጨረሻው ተከታተሉኝ። ካሜራዬን የት ልደብቅ?
A few minutes later.
እያፈነኝ ነው ባባ፣ መተንፈስ እያቃተኝ ነው።
ባፍሽ እስኪ ጨርሽ። የምርሽን ነው እንዴ? ገነት ገነት፣ እስኪ ባፍሽ ተንፍሽ እ ባፍሽ ተንፍሽ፣ ባፍሽ ተንፍሽ እ ኧረ እባክሽ ተንፍሽ እስኪ ባፍሽ። እየቀለድኩ መሰለሽ እንዴ? እስኪ ተንፍሽ ባፍሽ። እኔ ምን አገባኝ ካላፈንሽ። መድኃኒትሽን ልስጥሽ እ ልስጥሽ መድኃኒትሽን። እማዬ ሴት ሄዳ ነው? ገነት እቺ እስኪ መድኃኒትሽን አውጪበት ዋጪ።
12:30 ነው።
አዎ። ጠጪበት። እያመመሽ ነው በጣም ለማ ተኩሰሽ ነው በጣም። ሐኪም ቤት ለምን አትሄጂም? ልጥራቸው ሰው ምናምን ትላለች። ትልቅ ሰው ልጥራና ሐኪም ቤት። ኧረ አንቺ ተይ ሐኪም ቤት ሂጂ። እንዴ ሰው የሚልሽን ስሚ። ገነት ገነት፣ ምን ነው? ኧረ ገነት፣ ኧረ ተኮሰሻል እኮ ምንድን ነው? ገነት እንዴ! ኧረ እሱ ከተመጣበት በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው? ምንድን ነው? ምንድን
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ፣ በስመ አብ።
በስመ አብ በስመ አብ። እስኪ ቆይ ጠጪ ትንሽ ጠጪ ጠጪ ጠጪ። ኧረ ቆይ ድርሳነ ሚካኤል እስኪ እንዳይገምልሽ እንዴ። በስመ አብ በስመ አብ በስመ አብ በስመ አብ ወመንፈስ ቅዱስ በስመ አብ በስመ አብ በስመ አብ በስመ አብ በስመ አብ። እስኪ ቆይ ድርሳነ ሚካኤል ልድገምልሽ እንዴ። ቅዱስ ሚካኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሐዱ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኖ ካስማተ በመታመን የሚጸልይ ቅዱስ ሚካኤል። በስመ አብ በስመ አብ አቡነ ዘበሰማያት። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በሰላም ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ለቂኝ። በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው? ምንድን ነው?
ኧረ እኔ ቆይ ትልቅ ሰው ልጥራ እንዴ?
Prank ነው፣ prank ነው ባባ፣ ባባ prank ነው። ሰው እንዳትጠራ prank ነው። ማርያምን።
ያንቺ አምሻል እንዴ? እ እንደዚህ አይነት prank አለ? በዚህ በማታ ሲጀመር እንዴት መጣልሽ እራሱ?
ወይኔ።
ጀመራችሁ እንደዚህ አይነት prank አለ እንዴ?
እረፍ ማርያምን እረፍ፣ እረፍ ማርያምን እረፍ።
Prank አለ እንደዚህ prank አለ እንደዚህ አይነት?
እረፍ ባባ ማርያምን እረፍ፣ እረፍ።
Prank አለ። ምን አይነት prank ነው ደግሞ እንደዚህ?
ና ባባ።
ይቅር በቃ።
ካሜራው እዛ ጋር አለ። አምጣ።
Prank ኡ ራሱ ይቅር አልፈልግም።
አምጣ ነይ የእኔ ፍቅር ሂድ አምጣው።
እንደዚህ አጸልሽ ምን ብለሽ?
አንተ ባለፈው እንትን አላረከኝም።
እንዴ? እና ይሄ ምን አገናኘው? እኔ ግን ከዚህ በኋላ
ምን መስሎ ነበር? አበሰበሰኝ እኮ ፀጉሬ ሁሉ አልቀረ ፊት።
እኔ ግን ከዚህ በኋላ እንደዚህ አይነት prank አልፈልግም። ይቅር።
ለምን?
ገብርኤልን ይቅር። እንደዚህ አጸልሽ ምን ብለሽ ሰው በጠራስ ኑሮ ውጪ prank ነው ልታቸው ነበር።
የኔ ቆንጆ ማርያምን በጣም ነው ይቅርታ። እሺ እውነት በጣም ይቅርታ። እሺ ምን መስሎ
እንዴ? ምን ያዛት ብዬ ነው ልጅቷ ደግሞ።
መጀመሪያ ምን ነበር የመሰለህ?
ይህ መጀመሪያማ በቃ ቶንሲልሽ ምናምን አለርጂ ያደረገብሽ ምናምን መስሎኝ ነበር።
የእውነቱን ግን ይኸውልህ አፍኖኛል። ከዛ ትዝ ሲለኝ ለምን አላስደነግጠውም አልኩኝ። ስትመጣ ማለት ነው።
ለተንኮልማ mind ሽ የፈጠነ ነው የሚበረው።
እና ከዛ ያፈነኝ ይመስልህ እንትን ጸበል ስታመጣ ደግሞ ምን ትዝ አለኝ? ሰይጣን እንደያዘው ሰው መሆን ልሁን እስኪ ምን እንደሚል ብዬ አሰብኩ። ምን እንዳይሰማ እስኪ ንገራቸው።
እንዴ እንዴት አይሰማም? አንድ ሰው በእንደዚህ አይነት ሁኔታ ሆኖ።
እንዴት ነው የተሰማህ? እስኪ ንገረኝ።
እንዴ ቆይ አንቺ እስኪ እማዬ እንደዚህ ብትሆን ምን ይሰማሽ ነበር? እማዬ እንዲህ ብትሆን ምን ይሰማሽ ነበር?
እደነግጣለሁ።
እና እኔ አልደነግጥም? አሁን ጸጥ ብለሽ በመሀል ደግሞ
እንዴ ግን ጉምዝናህን ማርያምን አድንቄያለሁ። የኔ ልጅ እኮ ጎበዝ ነው። ከዚህ በፊት by the way ማለት ነው እህቴን አሟት፣ ትንሿን እህቴን አሟት እሱ ድርሳነ ሚካኤል ደግሞ ጸበል ረጭቷት ምናምን በቃ የሆነ ተንቀጥቅጣ ተነስታ ታውቃለች። እና እንትን ማለት ድገምላት ብለህ ነው የዛን ቀን። ስለዚህ የዛን ቀን ስላየህ ነው ዛሬም ለእኔ ደገምክልኝ።
አዎ።
በጣም ይወደዋል። ድርሳነ ሚካኤል አለች ትንሿ፣ እሷን በጣም ነው የሚወዳት እና አምጥቶ እሱን ሲደግምላት ማለት ነው ጸበል ሲረጫት ተንቀጥቅጣ ተነሳች። እና ለዛ አሁን እኔም ሰይጣን ያዘኝ እንዲመስለው ብዬ ጸበል ሲረጨ ነው ትዝ ያለኝ ማርያም ሰይጣን እንደያዘው፣ ግን መጀመሪያ faint እንደሰራ ነበር የፈለኩት።
ከዛ ጎበዝ ነህ ግን ማርያምን ጎበዝ ነህ አንተ፣ በእግዚአብሔር ታምናለህ።
ከዚህ በኋላ የምሰራልሽን ግን
እውነት ተባረክልኝ፣ እደግልኝ። እሺ ውዴ፣ ለካስ ቢያመኝም ታስታመመኛለህ እውነት። እና እንግዲህ ቶሎ ብሎ ጸበሉን ይዞ መጥቶ እርጭት። መጀመሪያ መድኃኒቴን አወጣኝ። ሰዓቴ ደርሶ ስለነበር ነው የዋጡት። By the way most የጨጓራ መድኃኒት ነው። እሺ ይሄ የጨጓራ መድኃኒት ነው። ወደፊት እንዳትሸወድ። Omeprazole ይባላል። የጨጓራ መድኃኒት ነው። ያው አሞኝ ስለነበር ሰሞኑን ሐኪም ቤት ሄጄ ስለነበር ላለርጂውና ለሱ የተሰጠኝ መድኃኒት ነው። አምጥቶ እርጭት አደረገኝ። ከዛ ድርሳነ ሚካኤል ደገመልኝ። አንተ ባትወለድልኝ ማን ይደግምልኝ ነው? በጣም ነው የማመሰግንህ። በጣም ነው የምወድህ። By the way ታውቃለህ አይደል? እና thank you የኔ ትሁት ልጅ በጣም ነው የምወድህ። እስኪ ምን እንደተሰማህ ነገራቸው። ምን ነበር የመሰለህ መጀመሪያ?
ግን በሰዓቱ በጣም ደንግጬ ነበር። ያው ማንም ሰው እንደሚደነግጠው። ከዛ ያው ሰውም መጥራት ነበር መጀመሪያ ሰቤት የመጣው። እስኪ ሰው ከማስደንገጤ በፊት እዚሁ ቤት ውስጥ ጸበል ምናምን ይሞክር ተብዬ ስሞክር አልሆነም። ያው ሰው ልጠራ ስል ይቺ ድንቢጥ prank ነው አለች ማለት ነው።
ማርዬ በጣም እኮ ጎበዝ ነህ ማርያምን። እኔ እንዴት እንዳሰቡ ድርሳነ ሚካኤል አምጥቶ ይደግማል ጸበል ይረጨኛል ብዬ አላሰብኩም ነበርና ትልቁ ነገር የሰው ልጅ በእግዚአብሔር ነው። የመጀመሪያ መድኃኒት ማን ነው?
እግዚአብሔር።
እግዚአብሔር ነው አይደል? ከዛ ካለፈ ነው ወደ ዶክተር የሚሄደው አይደል? እና በጣም ነው የማመሰግንህ፣ በጣም ነው የምወድክ። እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። ተሳክቶልኛል መሰለኝ፣ ተሳክቶልኛል።
አልተሳካም። ቆይ ከኔ ከምሰራው ቀጣይ ከምሰራው ስራ አይሳካም።
እ ምን አስበህልኝ ነው ደግሞ?
ይህ ታይዋለሽ።
እና ይሄን ይመስላል የዛሬ ቪዲዮ guys፣ በጣም ነው የምንወዳችሁ። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይሄ ገኒ አርሴማ ልጅ YouTube channel ነው። እኔ ገኒ ነኝ፣ እሱ ደግሞ ባባ ነው። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share፣ like በማድረግ ለሌሎች እንዲደርስ አድርጉልን። ወዳችኋለን፣ እናከብራችኋለን። Bye.